ሊስትሮ መስራት ደግሞ ጋዜጣ ማዞር አስቸጋሪውን የህይወት ፈተናውን እንዲያልፍ ትልቅ አስተዋጽኦ አበርክቶለታል። በሀገራችን በሚገኙ ትልልቅ የቴሌቪዥን ጣቢያዎች እንዲሁም የራዲዮ ጣቢያዎች ላይ በተለይ ከሙዚቃ ጋር በተገናኘ የእሱ አሻራ አለበት። ዛሬ ቀጠሮዬ ከሙዚቀኛ ጋር ነው። Hello ታዴ፣ የት ደረስክ?
ሀገርና ምድሩን ባህሩን ተሻግሮ ሜዳው በረሃውን ስንቱን ጋራ ዞሮ። ይህን አካባቢ ሳይ ልጅነቴ ነው ትዝ የሚለኝ። ሊስትሮ የሰራሁባቸው ቦታዎች፣ ጋዜጣ ያዞርኩባቸው ቦታዎች፣ በተለይ ፈረንሳይ ለጋሲዮን የወታደር ልጆች ነንና ቤተሰብ ለመርዳት ዩኒፎርም፣ ደብተር፣ አንዳንድ ነገሮችን ለመግዛት አዘውትረን የምንመጣበት ቦታ ስለሆነ ይህ አካባቢ ከዛ ጋር ነው እንግዲህ የሚገናኘው። ይህ አካባቢ በዛን ጊዜ መነጽር ከሚሸጡት ሰዎች አጠገብ ለጫማ መጥረጊያ የሚሆኑ ግብአቶች እንደ ፈሳሽ ቀለም፣ ሌሎች ቀለሞች ምናምን ከዚህ ነበረ የምንወስደው ማለት ነው። እዚህ ፊት ለፊት ይቺ ማደያ ጋዝ ማደያ ገባ ብለሽ ወይዘሮ ዳዶ የሚባሉ ሴትዮ ነበሩ። እሳቸው ጋር ነው በጣም 30 40 ልጅ ሊስትሮ ያስቀምጣል ስሙን እየከፈለ እሳቸው ጋር ማለት ነው። So እዛ አስቀምጦ ማታ እየተጫወትን ምን እያልን በዚህ በጊዮርጊስ በሰባ ደረጃ ምናምን አድርገን ፈረንሳይ ለጋሲዮን በእግር የምንገባበት አጋጣሚ ነበረ። ይሄ አድዋ 00 አካባቢ ከመሰራቱ በፊት እዚህ ፊት ለፊት የምናየው ሳሩ ያለበት ቦታ ጋር የኢትዮጵያ ቴሌኮሙኒኬሽን ህንፃ ነበረ። ከሱ አጠገብ ደግሞ የኢየሩሳሌም ህንፃ ነበረ። So የምሰራበትም የሊስትሮ እቃ ማሳድረው እዚህ ነውና ጠዋት 1:30 2 ሰዓት እመጣለሁኝ እዚህ። So እቃዬን pick አደርግና በዚች በሶማሌ ተራ ወርጄ፣ so በሶማሌ ተራ በአሜሪካን ግቢ መስጊድ አካባቢ አድርጌ ወደዛ ወደ ጣና ገበያ ምናምን በቦምብ ተራ ዞርና እንደገና ሶማሌ ተራ ወጥቼ ተመልሼ በ12 ቁጥር ወደ ፈረንሳይ ሄዳለሁ። So እዛው ሰፈር አካባቢ ምናምን እንትን ሲል ብሩሽ እያነሳሽ ምናምን ትሞካክሪያለሽ ምናምንና እንደዛ እንደዛ ቀስ እያልሽ ምናምን ትለምጃለሽ። መጀመሪያ ላይ የሰው ካልሲ ምናምን በቀለም ማስነካት ይኖራል። So ኩርኩምም ሊኖር ይችላል፣ መቆጣት ምናምን ሊኖር ይችላል። ጋዜጣ ሽጫለሁ። So የዛን ጊዜ ጦማር፣ ፊያሜታ፣ ሚኒሊክ፣ አዲስ ፍቅር የሚባል መጽሐፍ እንደዚህ ብዙ አይነት ጋዜጦች ነበሩና እነሱን እንደዚህ አዙረን በቃ ከተማ ውስጥ እያዞርን እንሸጣለን። ከሙዚቃ እውቀቴን እንደ እርሾ እጠቀምበት የነበረ የኤሌክትራ ሙዚቃ ቤት ነውና ረጅም ሰዓት ሊስትሮዬን ኤሌክትራ ሙዚቃ ቤት እንደዚህ ገልብጬ ያስቀምጥና speaker ኡ ጋር ተጠግቼ ረጅም ሰዓት ሙዚቃ አዳምጥ ነበረ። የዛን ጊዜ ራስ ቲያትር እነ ጥላሁን ጉግሳ፣ እነ ጥላሁን እልፍነህ፣ እነ ደበሽ ተመስገን ምናምን የእነሱን ጫማ ጠርግ ነበር እንደዚሁ ማለት ነው። So ከዛ ሙዚቃ ምናምን የሚገርምሽ ነገር training ያደርጋሉና በራስ ቲያትር አዳራሽና ሙዚቃ training በሚያደርጉበት መካከል አንድ መንገድ አለች ሰው የሚንቀሳቀስባት ማለት ነው። So እዛች ጋር ቁጭ ብዬ እነሱ ለመስከረም የሚያጠኑትን ሙዚቃ እኔ already በጨርሼዋለሁ፣ already ሰምቼ ማለት ነው። እና so እቺ መንገድ ናት። ከዚህ ፎቁ ጀርባ አካባቢ ነበር የራስ ቲያትር። So ኤሌክትሪካ ሙዚቃ ቤትም እዚህ ከመስጊዱ ፊት ለፊት በጣም በቅርብ ርቀት፣ ከዚህ ከራስ ቲያትር ደግሞ አለፍ ብለሽ አምባሰል ሙዚቃ ቤት ቁጥር 2 ነበረ እዚህ ወደ ጣና መሄጃ ጋር። So እዛ ጋር ረጅም ሰዓት ሙዚቃ በማዳመጥ ቆያለሁ። የሮሃ ባንድ ደግሞ ታውቂው እንደሆነ ይሄ quality ው የ bass line ኡ ምናምን በጣም ይሰማልና so ከኋላ ያለውን ሙዚቃ ምናምን አዳምጥ ነበር። እውነት ለመናገር እንደውም ሙዚቃ ብቻ አይደለም ፊልምም ድሮ ያ በ50 ሳንቲም በስሙኒ ስናይ አሁን የፊልም score በጣም ብዙ እንደመስራት መጠን ትልቁን ውለታ ያዋሉኝ የዛን ጊዜ በስሙኒና በ50 ሳንቲም የሚታዩ ፊልሞች ናቸውና ከፊልሞቹ ጀርባ የሚሰሙ ሙዚቃዎችን በጣም እከታተል ነበር።
ጋራ ዝሆን ይዞኝ ቢሰወርም ቢወስደኝም እግሬ ልቤ ግን አልሄደም ዛሬም ከሰፈሬ።
ጃን ሜዳ አቋርጦ ቀበናን ተሻግሮ የፈረንሳይ ልጅ ነኝ ከዳገቱ ማዶ ኢየሱስ ሚካኤል አባውን ተሳልሜ ያደኩበት ሰፈር በልጅነት እድሜ። አሁን ያለነው ፈረንሳይ ኬላ የሚባለው ቦታ ላይ ነው። So ይሄ ሙዚቃ እንግዲህ የፈረንሳይ ልጅ ነኝ የሚለውን ሙዚቃ ወንድሜ ነው፣ አሜሪካን ሀገር ነው ያለውና ዮሐንስ ፈለቀ ይባላል ታላቅ ወንድሜ፣ እሱ ነው የደረሰውና የዘፈነው። እኔ እንደገና እንደ አዲስ ደግሞ ተጫውቼው ነው።
የፈረንሳይ ልጅ ነኝ ከዳገቱ ማዶ ኢየሱስ ሚካኤል አቦን ተሳልሜ ያደኩበት ታቦት በልጅነት ዕድሜ።
ከፍቴ 12 የሚባለው ትምህርት ቤት high school የተማርኩበት፣ ብዙ የፈረንሳይ ልጆች high school የተማሩበት ትምህርት ቤት ይሄ አሁን በዚህ በስተቀኝ በኩል ያለው ይሄ ነው ትምህርት ቤቱ። ከ1 እስከ 6 ደግሞ የተማርኩት በዚህ በኩል ነው።
ዘውትር ጸሎቴ ከሁሉ አስቀድሞ የወሰደኝ መንገድ ይመልሰኝ ደግሞ።
ሰላም ነው፣ እግዚአብሔር ይመስገን። የቤተሰቦቼ ቤት በዚህ ውስጥ ነው። So ይሄ የምታየው ድልድይ ቀበና ወንዝ ነው። So እዚህ ውስጥ እየዋኘን ያደግነው። 41 ኢየሱስ የሚባለው አካባቢ ከኔ የልጅነት አስተዳደግ ጋር በጣም ቁርኝት ያለው ነውና ቤተክርስቲያንም ስናስቀድስ መተን እዚህ ነው የምናስቀድሰው ማለት ነው።
ሁለት ቡና አምጪልን። ሰላም።
ስቱዲያችን ይሄን ይመስላል።
እሺ፣ ሰፊ ነው።
አዎ።
12 ዓመት 13 ዓመት በፊት ነው እና አንድ ትልቅ stage ነበረ እዛ ፕሮግራም ላይ። እሱም ከሌሎች group ኦች ነበሩት፣ እኔም ከራሴ group ጋር ሆነን በተራ በተራ ስንጫወት ነው። ከዛ በፊት በቴሌቪዥን አይቼው አውቃለሁ። ስሙን ደግሞ ትንሽ አይቼዋለሁ በእንትን ይሄ ቴሌቪዥን ድራማዎች ምናምን ላይ ታደለ ፈለቀ፣ ታደለ ፈለቀ፣ ከዛ ታደለ ፈለቀ እሱ ነው በሚል አብረውኝ የነበሩ ጓደኞቼ ሲነግሩኝ ነው የተዋወቅኩት።
ባንድ አቋቁሜ ነበር፣ ጎህ ባንድ የሚል። እኔ ስራዎችን እያስኩኝ አሰራ ነበር እና ታዴ የሙዚቀኛን formality የሚያሟላ ስለነበረ ከእሱ ጋር join አደረግን።
ብዙዎቹን የሙዚቃ production የምሰራበት እዚህ ስቱዲዮ ውስጥ ነው እና ፒያኖ ብቻ ምናምን ላታደርጊ ትችላለሽ። ባህላዊ የሆኑ መሳሪያዎችን ትጠቀሚያለሽ ማለት ነው።
Perfect ማሲንቆ ይጫወታል።
ሰዎች አንዳንድ ስራዎች ላይ ራሳቸው ከውጭ ማሲንቆ ካላስመጡ በስተቀረ እሱ ራሱ የሚገባው።
Keyboard ውጪ ክራር ይጫወታል፣ bass guitar ይሞክራል፣ ማስንቆ፣ ዋሽንት፣ በተለይ ዋሽንት ሲጫወት ግሩም ነው። በጣም ነው ደስ የሚለው። ዋሽንት ይጫወታል።
ልሞክር፣ ዋሽንት ልጫወትልሽ?
ደስ ይለኛል።
እሺ። እቺ ሙዚቃ ይታስታውሻል?
እንዴ እረኛዬ ድራማ።
የኢትዮጵያዊን ዜማ በደንብ የማጫወት የማጣፈጥ style አለውና ያ ነገር የመጣው እንግዲህ ምናልባት ከልጅነቱ ጀምሮ ባህል መሳሪያዎችን በደንብ አድርጎ መልመዱ ይመስለኛል። Perform ማድረጉ አንደኛ ስለሚወዳቸው እኮ ነው እያንዳንዳቸውን ለቅሞ ያጠናቸው instrument ኦቹ። ይሄንን መረዳት።
ደርሶ መልስ ደግሞ ደስ የሚልሽ script ኡ መጀመሪያ ተላከልኝ እና በደንብ script ኡን አነበብኩትና እነሱ ቀረጻ ላይ ያሉ እኔ ሙዚቃውን መስራት ጀመርኩኝ። እና አንዳንዴ ቀረጻ ላይ ያለ already ሙዚቃው ተልኮ እዛ ቀረጻው ላይ ምናምን ሙዚቃውን ላይ ያዳምጡት ነበርና በጣም የተሳካ ነበር። ትንሽ ደግሞ ይሄ ከእረኛዬ ለየት የሚለው ይሄ ትንሽ ዘመናዊ አይነት ነገር ነው፣ ከተማ ውስጥ ያለ የክትትል አይነት ምናምን አይነት ነገር ነው እና completely genre ኡ ከነረኛዬ ወይም የገጠሩ አይነት ካለው መንፈስ በጣም ይለያል እና እዛ ላይም በጣም ብዙ ለፍቻለሁኝ። እንደዚሁ ምን ልታዘዝም እናንተ ጋር ሄዶ ነበር የተወሰነ፣ እሱም የኔ ሙዚቃ ነው እና I think አሁንም ድራማዎች ፋና ላይ እየሄዱ ያሉ፣ ቴሌቪዥን ላይ እየሄዱ ያሉ ድራማዎች፣ I think አሁን ሰሞኑን የሚተላለፍ ድራማ አለ፣ እሱም የኔ ነው። እኔ የተማርኩት የ computer science ትምህርት ነው እና ግን እንደዚህ የጸረ HIV ክበባት ውስጥ ፕሮፕራይድ የሚባል ደግሞ ሀገር በቀል ግብረሰናይ ድርጅት ውስጥ ነበር። በጣም ረጅም ጊዜ ሙያ የለመድኩት እዛ ድርጅት ውስጥ ነው። በዚህ አጋጣሚ እነሱንም ለማመስገን እፈልጋለሁ እና ድራማ እየተሰራ መድረክ ላይ live ከኋላ እኔ በክራር ወይም በፒያኖ ምናምን የሆነ ነገር ለማጀብ እሞክራለሁ። እንግዲህ ጥንስሱ እዚህ ላይ ነው የጀመረው ማለት ነው።
አገራችን ውስጥ የፊልም score ማጀቢያዎች ትኩረት በሌለበት እሱ ግን ትኩረት ሰጥቶት ትልቅ ደረጃ level ኡን የጨመረለት። እኔ ምንጊዜም አዲስ ፊልም ሲወጣ ታዴን ነው የምፈልገው። ምክንያቱም ከነዛ አዳዲስ ፊልሞች score ኦች እና ፊልም ማጀቢያዎች ጀርባ የታዴ አሻራ አለበት።
በጭስ ተደብቄ፣ ሰኔ 30፣ አይራቅ፣ የጉማ award ያገኘሁበት፣ የነገን አልወልድም፣ በጣም ብዙ ደግሞ በርካታ እጩ የነበርኩባቸው አራት አምስት ጊዜ እጩ ነበርኩኝ። Best nominee ውስጥ የገባሁበት እነ ወደ ኋላ ወደፊት የመሳሰሉ ፊልሞች ላይ በብዛት የምታወቅ ሰው ነኝ። እንግዲህ በትክክል exactly ባላውቀውም almost ወደ 89 90 አካባቢ የሚደርሱ ፊልሞች original score ሰርቼ ለጥበብ አበርክቻለሁ ብዬ አስባለሁኝ።
ተወስን ስትይ ዛሬ ነገ ያልኩሽ።
እሑድን በኢቢኤስ፣ ቅዳሜን በኢቢኤስ በጣም ምርጥ ምርጥ ስራዎች አሉ።
DStv ላይ ለምሳሌ የኢትዮጵያ ፕሪሚየር ሊግ መግቢያ ሙዚቃ ያው ጥሩ አድርጌ ነው የሰራሁት እና እሱም በጣም ትልቅ ስራ ነው እውነት ለመናገር። ከሆላንድ አካባቢ ካሉ የዲኤስቲቪ company እንትኖች በጣም ትልቅ ምስጋና ያገኘሁበት፣ ቢቢሲ correspondent ኦች እንደዚህ ለ documentary ምናምን ኢትዮጵያ ውስጥ ይመጡ የለ፣ እነሱ ራሱ ስራ አሰርተውኝ ያውቃሉ እንደዚህ ለ documentary የሚሆኑና እዚህ ኢትዮጵያ ውስጥ ያለ የቢቢሲ Media Action የሚባል የፕሮግራም ማጀቢያ ሙዚቃዎችን ራሱ ሰርቻለሁና በኢትዮጵያ ውስጥ ያሉ almost ሁሉም የቴሌቪዥን ጣቢያዎች ላይ የኔ ስራ አለ ማለት እችላለሁኝ ፋናን ጨምሮ። የፋና ሬዲዮ ላይ ብዙ ስራዎች አሉኝ። የፕሮግራም መግቢያ ለምሳሌ ሬዲዮ ፋና ቅዳሜ ላይ even የፋና ላምሮት መግቢያ ማጀቢያ ሙዚቃው ይሄ ዋንጫው የሚሽከረከርበት ይህን የፈጠራ ሙዚቃ ነው። ዘፈኖችም አቀናብራለሁ። ያው በብዛት ሰው ፊልሞችና ተያያዥ ጉዳዮች ላይ ስለሚያገናኝ ነው እንጂ ለምሳሌ ዱራሜ ሽንሽቾ ምናምን የሚለው የኔ ሙዚቃ ቅንብር ነው። እንደውም የመጀመሪያ ደግሞ የሙዚቃ ቅንብሬ አይ ኮበሌ የሚለው የጥላሁን እልፍነህ ሙዚቃ ነውና እሱም የኔ ሙዚቃ ነውና አሉ በጣም እንደዚህ ብሔር ብሔረሰቦች አማርኛ ዘፈኖች ምናምን አሉ ደግሞ በመሀል በመሀል የምሰራቸው።
በ social media ነው የተዋወቅነው። እኔ የአረብ ሀገር ነበረ የምኖረው። በአጋጣሚ ለጓደኛዬ ሰርግ ሚዜ ልሆን ልመጣ ነው እና እሱም ደግሞ ለጓደኛው ሚዜ ሊሆን ነው እና ሙሽሮቹ ሳይጋቡ እኛ ተጋባ።
ለእኛ መገናኘት ምክንያት የሆነው የነሱ የሰርግ ሁኔታ በቃ ባልታወቀ ምክንያት fail አደረገ። ግን እኛ ተጋባን እና ያው እንግዲህ ሶስት ልጆች ወልደን almost አሁን ወደ 9ኛ ዓመታችን እየሄድን ነው።
ላመስግን ቸር አምላኬ ባንቻየው መባረኬን ጊዜ ርቀት ያልገደበ ያንቺ ፍቅር ለኔ እንዲህ ነው።
ታስታውሻለሽ አንድ ዘፈን?
ስደት ላይ ስለነበርኩ ያው እኔም በብዙ ነገር ማስደሰት ይፈልጋል እና ሰርቶ ላከልኝ። መጀመሪያ ያሰማው በጣም ነው ያለቀስኩት። የእውነት ለመናገር ደስ ይላል። ማትጠብቂው ነገር ነው ማለት ብዙ challenge ኦችን ታልፊያለሽ። ሲያበረታሽ ሲያጠነክርሽ የሆነ ስሜት አለው እና በጣም ነው ያለቀስኩት። በጣም ነው ደስ ያለኝ ስለላከልኝ ስለዘፈነልኝም።
አንተ ባለህበት ሙያ ከጎን እርዳታን ፈልገው ለሚመጡ ሰዎች ሙያህን ታጋራለህ። ተወዳዳሪዎች ከክፍለ ሀገር ይመጣሉ። ከባንድ ጋር የመስራት አጋጣሚው የሌላቸውን ልጆች ደግሞ ወደ ኋላ እንዳይቀሩ እዚህ ስቱዲዮ አምጥተህ የተለያዩ መንገዶችን ስታሳያቸው አለሁኝ እና ይህንን ሙያን share የማድረጉን ነገር እንዴት እያዳበርክ እንደመጣ ከአንተ መስማት እፈልጋለሁኝ።
ይህ ጥበብ የሚባለው ነገር ለማን ፈጣሪ እንደሚሰጡላ አይታወቅም እና እነኚህ ልጆች ቢታገዙ በቃ ነገ ተአምር ሊሆኑ ይችላሉ ብዬ ካሰብኩኝና ካመንኩኝ even ከ audition ውጪ personally ወጥቼ አቁሜው ሄጄ ስልካቸውን ወስጄ ቀጥሬ ስቱዲዮ ውስጥ መጥቼ ያላቸውን talent በምን አይነት መልኩ ማሻሻል እንዳለባቸው suggest አድርጌ ቀጠሮ እየሰጠው ልክ እንደ ሕክምና እንትን እያልኩ ሌላ ጊዜ እንዲወዳደሩ፣ የሚወዳደሩም ከሆነ ደግሞ ካለፉ ስቱዲዮ እኔ የማይመጣ የለም። ትልልቅ ደረጃ ላይ በፋና ላምሮት የደረሱ ሁሉም ልጆች እኔ ስቱዲዮ መጥተው ቢያንስ አንድ ሁለት ሶስቴ ሀሳብ share ያላደረጉ የሉም እና ይሄ ወደፊት የምቀጥልበት ከሰው የወሰድኩትን ወደ ሰው የማደርስበት ሁኔታ ነው ብዬ ነው።
በጣም ነው የምናፍቀው ኮከብ ባንድን ሁልጊዜ crew ራሱ እያንዳንዱም family እንደ family ሆነን ስለነበረ ለሳንቲሙ ሳይሆን የምናስበው በጋራ ማደግን ነው።
በጣም ነው የምኮራው። የሚገርምሽ በጣም ደስ ይለኛል። በቃ ለስራው ታታሪ ስለሆነ በጣም ጠንክሮ በቃ ስራ ያለው ጊዜ ብታዩ በጣም ተጨንቆ ነው የሚያጠናው። ደውላል። ስራዎቹን በጣም ነው የምሰማለት። ስራ ሰርቶ ሲመጣ ያሰማኛል። ኪኩዬ ምርጥ ስራ ነው ምናምን ይላል። አዎ አሪፍ ነው እለዋለሁ፣ አዳምጣለሁ። Even ፋና ላምሮት ላይ ሲተላለፍ አይተሻል ይለኛል። ቁጭ ብዬ ነው የማየው። ጥሩ sound ነበረ ወይ አልነበረ ወይ ምናምን እናወራለን እንደዚህ አይነት ነገር እና ያው በዚህ በትንሹ ማግዘዋለሁ።
ላምሮት ላይ keyboard እየተጫወትክ በዛው ዋሽንት ስትጫወት የነበረበትን season አስታውሳለሁ። የማን
ከተራራው ማዶ
ማዶ
የሚለው ዘፈን ነው። ዮናታን
ዳመነ እና keyboard እየተጫወትክ በዛው ዋሽንት ስትጫወት ነበር።
ሁለቱንም አንድ ላይ እየተጫወትኩ ነበር።
ግን እንዴት አሰባ አይከብድም? ለሙዚቀኛ challenge አያደርግም? Live ነው። ከዛ ሁለት ሙዚቃ መሳሪያ በአንዴ መጫወት
Challenge ያደርጋል እውነት ለመናገር። እና ግን በቃ ደግሞ ፈርተሽው የምትታዩ ነገር አለ ምና ለምን እንትን አለለም ብዬ አዲስ ማለት ልሞክረው አልኩኝ። ምክንያቱም ከባድነቱ ምንድነው? ዋሽንቱን ጥለሽ ደግሞ ከሙዚቃው ጋር አብረሽ ደግሞ keyboard ላይ መቆም እንትን አለብሽ እና ቦታውን እርግጠኛ መሆን አለብሽ። አዲስ ነው አሰራሩ ምናምን፣ live ነው እና አዲስ experience ስለነበረ ለምን አልሞክርም? በእርግጥ ዘፈኑ በዋሽንት ነው የሚጀምረው እና በ keyboard ምናምን አድርገን ከምንሰራው ዋሽንት real የሆነውን ዋሽንት ልጫወትና ከዛ በኋላ ደግሞ ይቆማል፣ ሲገባ ደግሞ ወደ keyboard ነው የሚገባው ብዬ በቃ ወሰንኩኝና በጣም እውነት አሪፍ ነበረ።
በጣም አሪፍ ነበረ። አስታውሰዋለሁ።
ከተራራው ማዶ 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 ወዲያ ከእናቴ ደጅ አለች የልጅነት ልብ ያፈራት ወዳጅ።
ለታዴ ሙዚቃ ምንድን ነው? ሙዚቃ እንዴት ትገልጸዋለህ?
ያለኝን ነገር የምናገርበት life ኤ ማለት ነው። ደግሞ በጣም ብዙ መስዋዕትነት ከፍዬበታለሁ እውነት ለመናገር፣ በተለይ ከዚህ ከፊልሙ ጋር በተገናኘ አንድም ሰው በሌለበት ኢትዮጵያ ውስጥ ብቻዬን almost ማለት ይቻላል የሆነ 1 ሰዓት ከ40፣ 1 ሰዓት ከ50 የሚፈጅ የተጠናቀቀ ያለቀለት ፊልም ሙዚቃ እንዲለብስ መጥቶልሽ ሲመጣ ምንም ሙዚቃ የለም፣ ሰው እንደ አምጠሽ እንደ መውለድ ማለት ነውና እዛ ፊልም ላይ 30 አይነት 40 አይነት የተለያየ feeling ያላቸውን ሙዚቃ ሰርተሽ ያ ነገር ተወዶ ማየት በጣም ደስ ይላል። የኦዲዮ ማስታወቂያ፣ ያ ማስታወቂያ በደንብ ተከሽኖ ደግሞ ለሰው እንዲደርስ በዚህ ጋር ብዙ የሚሰሩ ነገሮች አሉ።
የሚገርም talent ነው ያለው። ራሱን ያንትን ያለው። እኔ የታዴ ችሎታ የተለየ ችሎታ ነው። ብዙ ጊዜ አንደኛ ታዴ ልታይ ልታይ የሚል አይደለም። ህይወትን ቀለል አድርጎ የሚኖር ነው። Successful የሆነ ሙያተኛ ነው።
በጣም ጠንካራ ሰው ነው። በጣም ያለፈው ማለት በቃ ከትንሽ ነገር ተነስቶ በራሱ ጥረት በራሱ ራሱን አስተምሮ እዚህ መድረሱ በጣም ትልቅነት ነው።
እኔ ታዴን deeply ነው የማውቀው፣ ሲከፋውም ሲደሰትም። በዚህ ላይ ደግሞ ታዴ ሙዚቀኛ ብቻ አይደለም፣ ኮሜዲያንም ነው። አንድ ነገር ሰምቶ ደግሞ ሌላ ጭውውት ሰምቶ እሱ አጣፍጦ አውዝቶ የማቅረብ እንትኑ እኔ ታዴ ላይ በጣም ነው የምዝናናው፣ በጣም ነው የሚናፍቀኝ። እንደውም
በጣም በፍቅር የሚወደው ነገር ኳስ ነው። ከዛ በኋላ ከቤተሰቦቹ ጋር ያሳልፋል።
ልጆቹን በጣም ነው የሚወደው። በጣም እንደ እንትን ነው፣ እንደ ጓደኛ ነው። እቤት ሲገቡ በጣም እላዩ ላይ ሰፍረው ነው የምታገኛቸው።
ግሩም የሆነ አባት ነው። በጣም ደስ የሚል አባት። ከልጆቹ ጋር ያለው ግንኙነት በጣም የሚገርም ነው። ታዲ ሁሉ ነገር ነው ለልጆቹም፣ ለትዳሩ፣ ለቤቱ ምርጥ ባልም ነው። በጣም።
ክርስትና ማንሳት ቀላል አይደለም። ልጄ ልጅህ ነው ማለት ነው። የሆነ ሰዓት ላይ እንዳውም አንድ ጊዜ እኔ ለሆነ ስራ ደብረ ብርሃን ሄጃለሁ። የኮሮና ጊዜ በጣም ሞታል፣ ኮማ ውስጥ ገብቷል። ኮማ ውስጥ ገብቶ ስልክ ጠይቆ ደውሎ ሰሌ እኔ እንደው አልተርፍም፣ እኔ ስለማልተርፍ መላቀስ ጀመርን። እኔ እዛ ነው ያለሁት፣ ልጆቼን አደራ በቃ ስራውንም አንተ እያሰራህ እንትን ልጆች ለልጆቼ እንዲሆን አደራ ሲለኝ እዛ እኔ እየ እያልኩ እሱም ከውስጥ በስልክ እኔ እናገራለሁ፣ ግን እኔም ራሴ እያለቀስኩ ነው። እና አልተርፍም ብሎ ነው ኑዛዜ የተናዘዘው።
የእሱ ትልቁ point dedication። አሁንም ያለ dedication በእውነት ያስቀናል። ስቱዲዮ ውስጥ ሆነው እንደ መንግስት ሰራተኛ 2 ሰዓት ገብቶ 11:30 ድረስ ስቱዲዮ ውስጥ ቁጭ ብሎ የሚሰራ ልጅ ነው። ይሄ ራሱ አሁን እኛ እዚህ እንደዚህ አይነት system ውስጥ ሆነን የሚያስቀና ነገር ነው።
Formal የሆነ የሚታወቅ የመንግስት ስራ አለ አይደለ? ልክ እንደዛ ነው። በጣም ጠዋት ሄዳለሁኝ፣ እስከ 6:30 እሰራለሁኝ። ከዛ ምሳ ምናምን ሻይ ጠጥቼ ደግሞ ገባና እስከ 11:30 ሰርቼ ወደ ቤት ነው የምመጣው። ይሄ በቃ ይሄ daily life ኤ ይሄ ነው። ምናልባት urgent የሆነ የሚያስቸኩል ምናምን ነገር ስራ ከመጣብኝ እስከ 2 ሰዓት እስከ 1 ሰዓት ምናምን ላመሽ እችላለሁ።
በማንኛውም ሰዓት ዜማ ከመጣለት ተነስቶ መቅረጽ ነው። በተለይ ደግሞ እኛ አረፍ ስንል ያው ሌሊት ተኝቶ ምናምን ዜማ ከመጣለት ተነስቶ ወዲያው ይቀርጻል።
መዝሙሮች አሉ። የሃይማኖታዊ ነሺዳ የሚባል ነገር ሰምተሽ ነው? ነሺዳ ኢትዮጵያ ውስጥ ቁጥር አንድ ናቸው። የኔ በተለይ በ view ምናምን ትልልቅ የ instrumentally በዚህ በዘመናዊ ሙዚቃ የተቀናበሩ ነሺዳዎች በመስራት ቡላ እታወቃለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ታደለ ደግሞ ጭራሽ በሙዚቃ ትምህርት ቤት በር ሳያልፍ ነው ይሄንን ሁሉ ሙያዎች የለመደው ይባላል። አንተም ስታወራ ሰማለሁኝ እና keyboard ትጫወታለህ፣ ክራር ትጫወታለህ፣ ዋሽንት ትጫወታለህ፣ ቅንብር ትሰራለህ፣ ድምፅ ትሞክራለህ፣ የኮከብ ባንድ መስራች ነህ። እንደገና እዛው ላይ ደግሞ አባል ሆነህ ትሰራለህ እና ሙዚቃን ሳይማሩ ይሄንን ሁሉ ነገር ማድረግ ይቻላል ወይ ብዬ ራሴን ስጠይቀው አይ አይደለም የሚል መልስ ነው እኔ እየሰጠ ያለሁት እና ከአንተ መስማት ፈለግኩ።
ጥበብ ነክ የሆኑ ነገሮች የፈጣሪ ስጦታ ናቸው ብዬ ነው ማምነው እኔ personally። እና ኢትዮጵያ ውስጥ ብቻ አይደለም፣ ዓለም ላይ ትልልቅ በሙዚቃ ጣሪያ የነኩ ሰዎች አመጣጣቸውን ምናምን ትንሽ ብታጠኚ ትምህርት ቤት ገብተው ካገኙት እውቀት ይልቅ ተፈጥሮ የሰጠቻቸው ነገር በጣም ቦታውን ይዞ ይገኛል። በእርግጥ በዘመናዊው ዓለም ትምህርት በጣም ወሳኝ ነው። ያለሽን ነገር እንድታዳብሪ ትልቁን እገዛ ያደርግልሻል። ከሁሉም በላይ እግዚአብሔር የሰጠኝ ጸጋ ይመስለኛል። እውነት ፈጣሪንም በዚህ ባመሰግነውም ደስ ይለኛል። ሁልጊዜም አመሰግናለሁ። Actually ይሄ ውስጤ እንግዲህ የተቀመጠ ነገር አለ ብዬ ነው የማስበው። እና ግን ደግሞ አሁን ትምህርት ቤት አልገባሁም በማለት ብቻ ደግሞ እንትን አይሆንም። ምክንያቱም እኔ አሁን ዘመኑ ተቀይሯል ምናምንና ሁሉም ዓለም እጅሽ ላይ ነው ያለችው እና ቤትሽ ቁጭ ብለሽ ራስሽን ማስተማር ትችያለሽ። እና so ይህንኛ አጋጣሚዎችን ተጠቅሜያለሁ ብዬ አስባለሁ።
ሰው መክሊቱን ሲያገኝ ጥሩ ነው። ይሄ የራሱን የሆነ መንገዱን ሲያገኝ ማለት ነው። እና በትክክል መንገዱን ያገኘ ልጅ ነው። ይሄ ደግሞ ሰው ተሰጥኦውን በትምህርት ሊያሻሽለው ይችላል፣ shape ሊያደርገው ይችላል። ተሰጥኦውን ግን የራሱ ነው።
ሀገራችን ውስጥ በተለያዩ ርዕሰ ጉዳዮች ላይ የሚዘጋጁ ህብረ ዝማሬዎች አሉ። እነሱን ደግሞ በማቀናበር ትታወቃለህ። ጥቂቶቹን ብናስታውስ ደስ ይለኛል።
በጣም በርካታ ናቸው። በተለይ ከህፃናትና ወጣቶች ቲያትር ጋር በተገናኘ እዛ ያሉ ልጆች እዚህ ስቱዲዮ እየመጡ 12 ዓመት በላይ የተለያዩ መልእክቶችን የሚያነሱ፣ በባንዲራ ጉዳይ ሊሆን ይችላል፣ በእናቶች ቀን ሊሆን ይችላል፣ በጤና ጉዳይ ሊሆን ይችላል፣ በከተማ ጉዳይ ሊሆን ይችላል። በጣም በተለያየ issue በጣም almost ከ200 በላይ መዝሙሮችን አቀናብሬያለሁ። ተወዳጅ የሆነ ስለ አዲስ አበባ የተሰራ መዝሙር አለ። ልጋብዝሽ መሰለኝ እሱ። አዲስ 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 አበባ።
እንደ ዘፈን የሚዘፈኑ መዝሙሮችን ሁሉ ሰርቷል። ታዴ ግጥሞችም የመግጠም ችሎታ አለው። አንድ የተበላሸ ግጥም አመጥቶ ዜማም ሰርቶ የማቅረብ፣ የማስተካከል፣ የተወላገዱ ነገሮችን ወዝ ሰጥቶ በደንብ format፣ ደንበኛ format ይዞት produce የማድረግ እንትን ሁሉ ብቃት አለው።
ለአድማጩ በጣም ቅርብ የሆኑ በቀላሉ ሊያዙ የሚችሉ እንደዚህ አይነት ነገሮችን በደንብ ተሰጥቶታል። ጥሩ አድርጎ ነው የሚሰራቸው።
ደም በመለገሴ የሰው ሕይወት ተርፏል። ከዚህ የበለጠ ምንስ ያስደስታል? ዛሬም ከፍ አለ ሰንደቃችን። እልል በሉ እልል በሉ የአገር ልጆች ሁሉ።
ሀገራችን ኢትዮጵያን የሚያሳዩ በ PM office የሚሰሩ ዶክመንተሪዎች፣ የተለያዩ ፕሮግራሞች አሉ እና ለእነሱ ደግሞ ወጥና አዲስ የሆኑ ማጀቢያ ሙዚቃዎች፣ transition ኦች ያስፈልጋሉ እና እነዛ ላይም እጅህ እንዳለበት ሰምቻለሁ እና የትኞቹ ናቸው?
በጣም በርካታ ናቸው። የእንጦጦ ፓርክ አንስቶ እዚህ እስከ ቤተ መንግስት ያሉ የቀደምት ምንድነው ይሄ ውድ እቃዎች ምናምን የሚታዩበት የነበረው prime minister ኡ ራሱ ቤተ መንግስት አካባቢ ሆነው ያሉትን resource የሚያስጎበኙበትን ጠቅላላ ሙሉ ማጀቢያ ሙዚቃ የሰራሁት እኔ ነኝ።
የሚያስጎበኙበት
ከዛ በኋላ ደግሞ በቅርቡ ከአቃቂ እስከ ጫካ የሚል ፕሮግራም አለ፣ የታየ ትልቅ ፕሮግራም ነው እሱ ራሱ። እሱ ሙሉ ማጀቢያ ሙዚቃውን የሰራሁት።
ሰው ደግሞ ሲሰራ መመስገን አለበት። ቤትህም ስመጣ ያየሁት ነገር አለ። እኛ ጋር ደግሞ ፋና ላምሮት ላይም ስትሰራ ያገኘሃቸው award ኦች አሉና ከፋና ላምሮት ጋር ጨምሮ ደግሞ ከሌሎች ድርጅቶች ምን ያህል ሽልማቶችን አግኝተሃል?
ሽልማቶች በጣም ብዙ ናቸው። የጉማ award ማንሳት ይቻላል። የአራተኛው ነው ጉማ award የነገን አልወልድም በሚለው ፊልም እኔ ነኝ ያሸነፍኩት። ከዛ በፊት እንግዲህ I think ጉማ ላይ ብቻ ወደ አምስት ጊዜ nominee ነበርኩኝ። የመጨረሻዎች ሶስት አራቶች ውስጥ እየገባው ማለት ነው። ከዚህ ከእረኛዬ ጋር በተገናኘ የዋሽንግተን mayor ከንቲባዋ ድራማውን አይታው ለ individually ሰርተፍኬት ምናምን አጠቃላይ እንትን ብላ እሱን ሰጥታናለች። በመዝሙሩ ምናምን የአቢሲኒያ award በማህበራዊ ጉዳዮች በሚያውሱ መዝሙሮች ደግሞ ቅንብር እንደዚሁ ሰርተፍኬት አግኝቻለሁኝ። ከዛ ውጪ እንግዲህ 80 90 ፊልሞች ላይ እንግዲህ ቤቱ በሙሉ የሰርተፍኬትና የእውቅና እንትን ነው። ፋና ላምሮት እንደዚሁ ዋንጫ እንደዚህም ሽልማት አበርክቶልኛል። ሰርተፍኬቶችም እንደዚሁ። አሜሪካን ኤምባሲ በየአመቱ የሚያወዳድር የ documentary ውድድር አለና በአጋጣሚ ሆኖ በተከታታይ ሁለት ሶስት እኔ score ያረኳቸው ፊልሞች ናቸው እና ያሸነፉት። ሶስቱም ትልቅ እንትን አለው በእኔ እንትን ውስጥና በጣም በርካታ ናቸው እውነት ለመናገር።
ታድዬን በጣም ነው የምወደው በእውነት በብዙ ነገር ለውጦኛል። እግዚአብሔር ይመስገን። እግዚአብሔር ደግሞ ጤናውን ይስጠው። ትልቅ ነገር ጤና ነው። በጤና በፍቅር ያኑረን። ትልቅ ደረጃ ያድርሰው ፈጣሪ፣ ለልጆቹ ይጠብቀው።
ታዴ ውጭ ሄዶ የተማረ ሰው ነው የሚመስለው። ትልቅ ትምህርት ቤት ገብቶ የተማረ ሰው ነው የሚመስለው እና ከነዚህ ጀርባ ዛሬ ስለሱ በእናንተ አማካኝነት እንደዚህ ሲወጣ ደስ ይለኛል።
እሱ እፈልገዋለሁ የሚለው ደረጃ ላይ ተቀምጦ ባየው ደስ ይለኛል።
በጣም አመሰግናለሁ ታዴ፣ ስለተገናኘን ደስ ብሎኛል። ጥሩ ጊዜ እንዲሆን እመኛለሁኝ። ከአሁን በኋላም በፋና ላምሮትም በሌሎች ስራዎችም አብረን እንሰራለን ብዬ አስባለሁ።
እኔም እንደዛ ነው የማስበው። በጣም እኔም እጅግ አድርጌ አመሰግናለሁኝ። ፋናን በጣም አመሰግናለሁ። በጣም እወዳቸዋለሁ።
እናመሰግናለን።